መንግስት አፈናውን አጠናክሮ ቀጥሏል። በአማራ ክልልና እንዲሁም በተለያየ ቦታ በአማራ ተወላጆች ላይ እያደረገ ያለ አፈናና እስር አጠናክሮ መቀጠሉ ተሰምቷል። ዛሬ ደግሞ አጃይብ ያስባለም ህምቦቅለቀቅላ ህፃን እስከ ባህር ዳር ዩኒቨርሲቲ ዳይሬክተር ድረስ በቁጥጥር ስር ውለው መታፈናቸው ተሰምቷል። በተለይ ደግሞ ጋይንት ማዕከላዊ መሆኗን የተሰማው እነ መስከረም አበራም የፍርድ ቤት ውሎም ምን እንደሚመስል በመረጃችን አካተነዋል። አሜሪካን በተለይ ሰሞኑን የኢትዮጵያ መንግስት እየወሰደች ነው ያለችውን እርምጃ ኮንናለች። እንዲሁም መንግስት እየወሰደ ያለውን እርምጃ ከአማራ ወጣቶች ማህበርም ተቃውሞ ገጥሞታል። በተለያየ አካባቢ በርካታ ተቃውሞ እየገጠመው ነው። መምህራንና ሐኪሞችም ተቃውመውታል። ይህ በእንዲህ እንዳለ ለህወሓት ሊላክ የነበረ በሚሊዮን ብር ሲያዝ አብን ያወጣው መግለጫ ከፍተኛ ተቃውሞ ገጠመው። የቀድሞ ፕሬዝዳንት ዶክተር ደሳለኝ ጫኔ ራሴን አግልያለሁ ሲሉ፣ አቶ ክርስቲያን ታደለ ደግሞ ላንጨርስ አልጀመርነውም አሉ። የአዲስ አበባ ትምህርት ቢሮ መግለጫ ሲያወጣ ጎንደር መረጋጋት ታይቶባት ኢንተርኔቷ መለቀቋም ተሰምቷል። ዶክተር ቴድሮስ አድሃኖም በድጋሚ የዓለም ጤና ድርጅት ፕሬዝዳንት ሆነው ሲመረጡ፣ አሜሪካ፣ ጃፓን፣ አውስትራሊያና ህንድ መሪዎች በቻይናና በሩሲያ ላይ መዛታቸውን ተከትሎ ሁለቱ ሀያላን ሀገራት ሩሲያና ቻይና አዲስ የጦር ልምምድ ጀምረዋል። ይሄ ደግሞ ለዓለማችን ሌላ ከፍተኛ ስጋት እንዳያመጣ ዓለም በሙሉ ጭንቅ ውስጥ ላይ ነው። ይህ በእንዲህ እንዳለ ትናንት የሀገራቸውን 31ኛ ዓመት የነጻነት በዓል አስመልክተው የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ምዕራባውያን ዓለምን ወደ ሌላ አለመረጋጋት እየገፏት ነው ሲሉ፣ የዩክሬኑ ፕሬዝዳንት ዘለንስኪ ጦርነቱ የሚያበቃው በፑቲን ነው አሉ። በእንዲህ እንዳለም የግብፁ ፕሬዝዳንት አብድልፈታህ አልሲሲ ግብፃውያን ቅጠል እንዲበሉ ማሳሰባቸው ተሰማ። እነዚህና ሌሎች ዜናዎችን አጠናቅረን ይዘንላችሁ ቀርበናል። እስከ ዜናዎቹ ፍጻሜ አብራችሁን ቆዩ። ይህ አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ ነው። በአማራ ክልልና ከአማራ ክልል ውጭ ባሉ የአማራ ተወላጆች ላይ እየተካሄደ ያለው እስርና ወከባ ተጠናክሮ ቀጥሏል። በተለይ በርካታ ልሂቃንን፣ የጦር መሪዎችንና ምሁራን ጋዜጠኞችንን በሙሉ ወደ እስር ቤት እየወረወረ ያለው አፋኝ ቡድን ትናንት ደግሞ ዓለምን አጃይብ ያስባለ እንዲያውም በ World Guinness Book ሊያስመዘግብ የሚችል አዲስ ታሪክ ጽፏል። ትንሹን እምቦቀቅላ ሕፃን ለመጀመሪያ ጊዜ በእስር ቤት ያዋለ ብአዴን በድኑ የብልግና ፓርቲ ቅርንጫፍ መሆኑ ተሰምቷል። ትናንት አንድ ሕፃን ያሰረው ብአዴን እንዲሁም የባህር ዳር ዩኒቨርሲቲን ዳይሬክተር ማሰሩ ተሰምቷል። በምስራቅ ጎጃም ዞን የጁቤ ከተማ ነዋሪ የሆነው ፋኖ አበባው እጁን ለመንግስት እንዲሰጥ ለማስገደድ በፎቶው ላይ የሚታየውን ሕፃን ልጁን የመንግስት የጸጥታ ኃይሎች ትናንት በቁጥጥር ስር አውለው ማሰራቸው ተሰምቷል። በሰሞኑ የብልጽግና መቃን ጎጃም ውስጥ የመንግስትን ህገወጥ እስር በመቃወም እጅ አንሰጥም ስላሉ በመያዣነት የተፈላጊ ሚስቶች፣ ወላጆች፣ ወንድምና እህቶች ተይዘው መታሰራቸው ታውቋል። ዛሬ ደግሞ ሕፃን ልጅን ማሰር ጀምሯል። ብልጽግና እውነትም ብልግና። ይህን ግፍ ነው የምንቃወመው። ፋኖ መቶ አለቃ አበበ ለአሻራ ሚዲያ እንደገለጹ ስለ ሴቶችና ስለ ህጻናት መብት መከበር ብዙ የሚወተውተው መንግስት እናትና ልጅ ባልሽ ፋኖ ነው ባልሽን ካላመጣሽ በሚል የመሀይም አስተሳሰብ አስሮ እያሰቃያቸው ይገኛል ብለው ቃላቸውን ሰጥተዋል። በባሶልቢን ወረዳ ፖሊስ ጣቢያ ከገቡ 4 ቀን ሆኗቸዋል ነው የተባለው። ይሄ ህፃንና እናቱ ይኸው ይመራል ያስተዳድራል የተባለ መንግስት ህፃን አስሮ እያሰቃየ ነው። የአማራ ህዝብ ይህን ጉድ ማወቅ አለበት ሲል ነው ሀሳቡን ያጋራው። ይህ በእንዲህ እንዳለም የባህር ዳር ዩኒቨርሲቲ የውስጥ ግንኙነት ዳይሬክተር አቶ ግርማው አሸብርም ታፍነው መወሰዳቸው ከታማኝ ምንጮች ተሰምቷል። ትላንት እንደተሰማው የአዲስ አበባ የባህር ዳር ዩኒቨርሲቲ የውስጥ ግንኙነት ዳይሬክተሩ አቶ ግርማው አሸብር እንደ ሌሎቹ ሁሉ በአፋኝ ቡድኖች ታፍነው የት እንደደረሱ አልታወቁም። የት እንደወሰዷቸው፣ ማን እንዳሰራቸውና ማን እንዳፈናቸው አይታወቅም። አሁን በአማራ ልሂቃንና በአማራ ምሁራን ላይ እየተካሄደ ያለው ዘር የማጥፋት አፈና ተጠናክሮ ቀጥሏል ነው የተባለው። በእንዲህ እንዳለም ትናንት የመምህርት መስከረም አበራ ጉዳይ ለግንቦት 29 ቀጠሮ ተሰጥቶታል። ትናንትና ዕለት ፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የወንጀል ችሎት በይደር ለብይን በሰጠው ቀጠሮ መሰረት ትናንት ብይን ሰጥቶታል። ፍርድ ቤቱ ጋዜጠኛ መስከረም አበራ ተጠረጠረችበትን ወንጀል ሁከትና ብጥብጥ ለማስነሳት በመሆኑ ጉዳዩ በመደበኛ የሥነ ስርዓት ሕግና የወንጀል ሕግ የሚታይ እንጂ በመገናኛ ብዙኃን አዋጅ የሚታይ አይደለም ብሎታል። እንዲሁም ሕጉ የሚታየው የፖሊስ ምርመራ ጅምር ስለሆነና ብዙ ስራዎች የሚቀሩ በመሆኑ ለ13 ቀናት የምርመራ ጊዜ የሰጠ መሆኑን ዛሬ በዋለው ችሎት ትዕዛዝ ሰጥቶበታል። በዚህ መሰረት ፖሊስ የምርመራ ስራውን ጨርሶ ለግንቦት 29 2014 ዓ.ም ተለዋጭ ቀጠሮ መስጠቱን ጠበቃ ሄኖክ አክሊሉ በገጻቸው አጋርተውናል። ይህ በእንዲህ እንዳለም አዲሱ እስር ቤት ተጠናክሮ የቀጠለ ሲሆን ጋይንት እስር ቤት ደግሞ አዲሱ ማዕከላዊ ሆኗል ነው የተባለው። መላው አማራ የታፈኑ ሰዎች በአብዛኛው ያሉት ጋይንት ማረሚያ ቤት ነው ተብሏል። ጋይንት እስረኛ መጠየቅም እንደማይቻል ነው የተነገረው። ሌላው አንገብጋቢው ጉዳይ ደግሞ ትናንት እስረኞቹን ለመጫን 8 አውቶቡስ መኪና እነሱን ለመጫን ነው ቁመው የነበርም ተብሏል። ታፋኞቹን ከቦታ ወደ ቦታ የሚያንቀሳቅሱትም በሌሊት መሆኑ ተነግሯል። ለምሳሌ ከባህር ዳር ወደ ጋይንት የሚጭኑት ከሌሊት 6 ሰዓት በኋላ ጀምሮ ነው ተብሏል። ታፋኞቹ የሚጠበቁትም በኦሮሞ ልዩ ኃይል ነው የተባሉት። የታፈኑ እስረኞች ወስደው ሳይረሽኑ ተሎ ለሕዝብ አሳውቁልን ሲሉም መልእክት አድርሰዋል ነው የተባለው። ይህ ግፍ እንዲፈጸም እየተባበሩ ላሉ ባለስልጣናት ከባድ ማስጠንቀቂያም መነገር መቻል አለበት ተብሏል። ሁሉም አማራ ይህን ጉዳይ በቶሎ ለማስቆምም ይረባረብ፣ ካልሆነ ግን ብዙ ጥፋት ሊያስከትል ይችላል ሲል አማራ ጀግኖቹን እንዲጠብቅ ጥሪ ተላልፏል። ይህ በእንዲህ እንዳለም ሰሞኑን በአማራ ክልልና አጠቃላይ በኢትዮጵያም በአማራ ልሂቃን ላይ እንዲሁም አማራን በሚደግፉ አካላት ላይ እየተካሄደ ያለውን እስርና ወከባ አዲስ አበባ መቀመጫ ያደረገው አሜሪካ ኤምባሲ የጋዜጦችና የማህበራዊ አንቂዎች እንዲሁም የጅምላ እስሩ አሳስቦኛል ብሏል። አሜሪካ በኢትዮጵያ የሰሞኑ የጋዜጠኞችና የማህበረሰብ አንቂዎች የጅምላ እስር እንዳሳሰባት ነው የገለጸችው። በአዲስ አበባ የሚገኘው አሜሪካ ኤምባሲ እንዳለው የጅምላ እስሮቹን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ሰመኮ ባቀረበው ምክረ ሀሳብ መሰረት የፌዴራልና የክልል ጸጥታ አስከባሪ ኃይሎች ህጋዊ አሰራሮችን መከተል አለባቸው ብለዋል። በኢትዮጵያ ጋዜጠኞችና የማህበረሰብ አንቂዎች በጅምላ እየታሰሩ ነው ያለው ኤምባሲው የፌዴራልና የክልል ጸጥታ ኃይሎች ተገቢውን የህግ ሂደት እንዲጠብቁና የህግ የበላይነት እንዲከበርም ጥሪ አቅርበዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ሰመኮ ጉዳዩን በተመለከተ የገለጸውን ስጋት እንደሚጋራም ነው ኤምባሲው ያስታወቀው። ሰመኮ ግንቦት 14 2014 ባወጣው መግለጫ ላይ ጋዜጠኞችና ማህበረሰብ አንቂዎች ያለ ፍርድ ቤት ትዕዛዝ ለእስር እየተዳረጉ መሆኑን ኮንኖ ነበረ። በቁጥጥር ስር እየዋሉ ያሉ ተጠርጣሪዎች ያለ ፍርድ ቤት ትዕዛዝ ከመታሰራቸው ባሻገር የተወሰኑ ፍርድ ቤት እንዳልቀረቡና በቤተሰቦቻቸው ያልተጎበኙ መኖራቸውን ሰመኮ አሳስበዋል። በርካታ ታሳሪዎች ከፍርድ ቤት ትዕዛዝ ውጭ መታሰራቸው ነው ፍርድ ቤት አለመቅረባቸውም በቤተሰብ አለመጎብኘታቸውን እንደተገነዘበም የሰብአዊ መብት ኮሚሽኑ ገልጿል። ሰሞኑ የፌዴራል መንግስትና የክልል ጸጥታ ኃይሎች በተቀናጀ መንገድ የህግ የበላይነት ማስከበር በሚል መውሰድ በጀመሩት እርምጃ ጋዜጠኞችና የማህበረሰብ አንቂዎችን ጨምሮ በሺዎች የሚቆጠሩ ሰዎች በቁጥጥር ስር መዋላቸው ተገልጿል። በአማራ ክልል ብቻ እንኳ የአማራ ክልል ያመነው ከ4500 በላይ ተጠርጣሪዎችን በቁጥጥር ስር አውያለሁ ብሏል። የክልሉ የሰላምና የጸጥታ ቢሮ ባሳለፈው ሰኞ በሰጠው መግለጫ ከዛ በኋላም በርካታ ሰዎች በቁጥጥር ስር እየዋሉ ሲሆን ይሄ ጉዳይ ወደ ከፍተኛ ስጋት እያመራ ነው ተብሏል። ይህ በእንዲህ እንዳለም ከአማራ ወጣቶች ማህበር አዲስ አበባ ሸዋ ቅርንጫፍ የተሰጠ የአቋም መግለጫ አለ። ሰሞኑ ፋኖ ላይ እየተደረገ ያለው የጦር ዘመቻ አማራ ጋዜጠኞች፣ የማህበረሰብ አንቂዎችና ፖለቲከኞች ላይ እንዲሁም ፖለቲካዊ ንቃታቸው ከፍ ባሉ አማሮች ላይ ሁሉ እየተፈጸመ ያለው ስርዓትና አፈና እንዲሁም ወከባ ኦሮሞ መር የሆነው መንግስት አማራን ከምድረ ገጽ ለማጥፋት የሚያደርገው ወረራ ዋነኛ አካል ሆኖ አግኝቼዋለሁም ብለዋል። ይህ አጥፍቶ የመውረር እንቅስቃሴ ርዕዮተ ዓለማዊ መሰረት ያለው እንደሆነም እናምናለን ብለዋል ወጣቶች። ጊዜውም በበለጠ በኦህዴድ ብልጽግና ዘመን አማራ በጅምላ ተገሎ በጅምላ የሚቀበርበት ህዝብ ሆኗልም ብለዋል። እኛ የአማራ ወጣቶች እስካሁን ለአብሮነት ስንል ታግሰናል። ነገር ግን ጨፍጫፊዎች የአውሬነት ባህሪን እየተላበሱ ይበልጥ ከሰብአዊነት እየራቁ መጥተዋል። መንግስት ከግብረ አበሮቹ ጋር በአማራ ላይ የሚያደርሰውን የዘር ፍጅት፣ ወከባ፣ አፈናና ማሳደድ ብሎም በፋኖ ላይ ያወጀውን ተደብቆ የማጥፋት የክህደት ውጊያ በአስቸኳይ የማያቆም ከሆነ ራሳችንን ከግድያ የመከላከል ተፈጥሯዊ መብታችን ለመጠበቅ የምንገደድ መሆኑን እናሳውቃለን ብለዋል። በአዲስ አበባ አማራ የሆን ሁሉ እያሳደዱ የማፈንና ማሰር ማገት በአስቸኳይ የማይቆም ከሆነ እኛም በአጽመ ርስታችን አዲስ አበባ የመኖር የአማራ ወጣቶች ከዚህ በኋላ የማንታገስ መሆኑን አጥብቀን እናመለክታለንም ብለዋል። መንግስት ወደ አማራ ህዝባዊ ኃይል ፋኖ ሰብሳቢ አርበኛ ዘመነ ካሴ አፈሙዝ ማዞሩ እጅግ የከፋ ደም አፋሳሽ መሆኑን አውቆ እዚህ ተግባሩ በአስቸኳይ እንዲታቀም አሳስቧል። መንግስት በጀግኖች ፋኖች በሌሉበት ቤታቸውን እየበረበረ ጭምር ከፋኖ የነጠቃቸውን መሳሪያዎች እንዲመልስም እንጠይቃለን ብሏል። በተለያዩ የአማራ ከተሞች በተለይም በሞጣ፣ በወልዲያና በመራዊ በንጹሐን ህይወት ላይ እና በንብረት ላይ ላደረሰው ጉዳት መንግስት ተመጣጣኝ ካሳ እንዲከፍልም እንጠይቃለን ብለዋል። በአዲስ አበባ ወጣቶች ላይና ባልደራስ ለእውነተኛ ዲሞክራሲ ፓርቲ አባላትና አመራሮች ላይ እንዲሁም በብርጋዴር ጀነራል ተፈራ ማሞና በአንጋፋው ጋዜጠኛ የታሪክ ጸሐፊ ጋሽ ታዲዮስ ታንቱ ጨምሮ ከላይ በአማራዊ አስተሳሰባቸው ምክንያት እየታሰሩ ሁሉ በአስቸኳይ ያለ አንዳች ቅድመ ሁኔታ ዶሴው ተቋርጦ በአስቸኳይ እንዲፈቱ እንጠይቃለን ብለዋል። አማራነት ወንጀል አይደለም። ግንቦት 16 2014 ዓ.ም የአማራ ወጣቶች ማህበር አዲስ አበባ ሸዋ ቅርንጫፍ አዲስ አበባ ብሎ መግለጫ ወጥቷል። መንግስት በደነገጠ ቁጥር የፍትህ ተቋማትን የፖለቲካ መጠቀሚያ ማድረግ የለበትም ሲል ጠበቃ አዲሱ ፍርድ ቤቱን አሳሰበ። ትህትና በላይ ወይም ቲናም እስካሁን ፍርድ ቤት አለመቅረቧን የተሰማው ጠበቃና የህግ ባለሙያ አዲሱ ጌታነህ በትናንትናው ዕለት ከመስሪያ ቤቱ ታፍኖ መወሰዱና በኋላም በአዲስ አበባ ፖሊስ ምርመራ ወይም ሶስተኛ ፖሊስ ጣቢያ መታሰሩም ተሰምቷል። አፈናው ዛሬ ተጠናክሮ ቀጥሏል። ጠበቃ አዲሱ ትናንት ከሰዓት ፍርድ ቤት የቀረበ መሆኑና ለዛሬ ተቀጥሮ ማደሩንም ሮሃ ሚዲያ ዘግባለች። ጠበቃና የህግ አማካሪው አዲሱ ጌታሁን ሁከትና ብጥብጥ በማነሳሳት ብሔር ብሔረሰቦችን በማጋጨትና ሀገር እንዳትረጋጋ በማድረግ በሚል ክስ የ14 ቀን የጊዜ ቀጠሮ እንደተጠየቀበት ቤተሰቡ አባል የሆነችው ወይዘሪት ምዕራፍ ተናግራለች። በትናንትናው ዕለትም ችሎት መንግስትም በደነገጠ ቁጥር የፍትህ ተቋማትን የፖለቲካ መጠቀሚያ እንዳያደርጋቸው የተከበረው ፍርድ ቤት መፍቀድ የለበትም ያሉት አቶ አዲሱ ጠበቃና የህግ አማካሪ ነኝ፣ ቢሮዬን፣ መኪናዬንና መኖሪያ ቤቴን በርብረዋል። ያገኙት ማስረጃ ካላቸው አሁኑ ለችሎት ያቅርቡ። ተጽፎ የተሰጣቸውን ተመሳሳይ ውንጀላ እያገላበጡ ለሁሉም ተጠርጣሪዎች ሲያቀርቡ ችሎቱ ዝም ብሎ ሊያየው አይገባም ሲልም ለችሎቱ ሀሳቡን አቅርቧል። ችሎቱ መርማሪ ፖሊስ ለዛሬ 8 ሰዓት አለን ያሉትን ማስረጃ እንዲያቀርቡ ትዕዛዝ በመስጠት ጠበቃ አዲሱን ለነገ ግንቦት 17 ቀን 2014 ጠዋት 4 ሰዓት እንዲቀርቡ ትዕዛዝ ሰጥቷል። በተመሳሳይ በሰሞኑ አፈና የተያዘችው የማህበረሰብ አንቂዋ ትህትና በላይ ቲና በላይም እስካሁን ፍርድ ቤት አለመቅረቧ ነው የተረጋገጠው። ይህንም አባቱ አረጋግጠዋል። ግንቦት 12 ቀን ከግል ሱቋ ተይዛ አሁን በባህር ዳር አንደኛ ፖሊስ ጣቢያ ታስራ የምትገኘው ትህትና የቤተሰቦቿ ቤት እንደተበረበረና አንዳንድ የግል መገልገያዎቿ በፖሊስ በመወሰዳቸውን አቶ በላይ ተናግረዋል። የትህትና አባት አቶ በላይ ልጃቸው የታሰረችው ሀገርን አደጋ ላይ የሚጥል ምንም አይነት ወንጀል አለመኖሩን አነስተው መንግስት ልጃቸው እንዲለቅላቸው መጠየቃቸው ነው የተሰማው። በእንዲህ እንዳለም በርካታ አካላት መንግስት እያደረገ ያለውን አፈና የተቃወሙ ነው። በአማራ ምድር ትግሉ ተቀጣጥሎ እዚህም እዛ በየአቅጣጫው አማራው ተነስቷል። መምህራኑ እኔም ፋኖ ነኝ የጀመርነው ንቅናቄ ወደ ሕክምና ባለሙያዎች ማህበርም ተዛምቷል። ፋኖ ሲነካ ሁሉም አማራ ድምፁን እያስተጋባም ይገኛል። አሁን ሁሉም በያለበት እኔም ፋኖ ነኝ በማለት ህዝባዊ እምቢተኝነቱን እየገለጸ ነው። እኔም ፋኖ ነኝ፣ እኔም ዘመነ ካሴ ነኝ ብሎ የመንግስት ሰራተኞች በሙሉ ጋውናቸውን ለብሰውም እየተቃወሙት ይገኛሉ። የኦህዴድ ብልጽግና ተቀጥላ ወይም ግረላሽ እየሆነ የመጣው አብን መግለጫ ወጥቷል። በወቅታዊ ጉዳይ ላይ ያወጣው መግለጫ ከፍተኛ ተቃውሞ የገጠመው አብን አሁን ወደ ስቱዲዮ ከገባን በኋላም መግለጫውን ከገጹ ላይ እንዳነሳና የሰማ ነው። መግለጫው እንዲህ ይላል። ሀገራችን ኢትዮጵያ ህልውና ላይ አደጋ የጋረጠ ጦርነት ላይ መሆኗ ይታወቃል። ኢትዮጵያ ሀገራችንና ህዝቦቿ በአጠቃላይ በተለይም የጥቃቱ ቀጥተኛ ተጋላጭ ሆነው የአማራና የአፋር ህዝብ የሽብር ቡድኑ በመራው የትግራይ ወራሪ ኃይል ከደረሰባቸው ከፍተኛ የሆነ ሰብአዊና ቁሳዊ ውድመት ሳያገግሙ ወራሪው ጦር ለሶስተኛ ዙር ጦርነት ዝግጅቱን ማጠናቀቁ የሽብር ቡድኑ መሪዎች በአደባባይ አውጀዋል። በዚህ ሀገራዊ አውድ ውስጥ ባለንበት ሰዓት ገዢው ፓርቲ በተለያዩ ሀገራችን አካባቢዎችና ክልሎች የህግ ማስከበር ዘመቻ ላይ እንደሆነ አውጇል። መንግስት የህግ ማስከበር ያለው ዘመቻ በአማራ ክልልም እያከናወነ ይገኛል። ዘመቻው ከተለያዩ የህብረተሰብ ክፍሎች ትችትና ነቀፌታ እያስተናገደ የሚገኝ ሲሆን የአማራ ብሔራዊ ንቅናቄ አብን በየደረጃ ያለውን መዋቅር በመጠቀም የመንግስትን እርምጃ በንቃት ሲከታተል ቆይቷልም ይላል።
በበርካታ የሀገራችን ኢትዮጵያ አካባቢዎች እየተከሰተ ያለውን የጸጥታ መደፍረስና የሰላም እጦት በአማራ ክልልም ተደጋግሞ ተከስቷል። ክስተቶቹ የክልሉን ሕዝቦች ማህበራዊ ረፍት ነስተዋል። የየአካባቢውን ሰላም፣ ጸጥታ፣ ንግድ፣ ኢንቨስትመንትና ማህበራዊ መስተጋብር እየተፈታተኑ ሲሆን በመንግስት መዋቅር ውስጥ ካለው ብልሹ አሰራርና አቅም ማጣት ጋር ተዳምሮ ክልሉ ለከፍተኛ የጸጥታ ስጋት ተጋላጭ አድርጎታል። ለክልሉ አለመረጋጋትና የጸጥታ መደፍረስ በርካታ ምክንያቶችን መጥቀስ ቢቻልም አንዱ ምክንያት በገዢው ፓርቲ ውስጥ ያለው ክፍፍልና የስልጣን ግብግብ ነው። በገዢው ፓርቲ ውስጥ የተፈጠረው ስንጥቅ የተለያዩ ህገወጥ ቡድኖች ከጀርባ በማሰለፍና ለህገወጥ እንቅስቃሴዎች ሽፋን በመስጠት ክልሉ እንዳይረጋጋና ህዝባችን የተደቀነበትን የህልውና አደጋ በሙሉ ትኩረት እንዳይመክት ምክንያት ሆኗልም ይላል መግለጫው። በተጨማሪም መቀመጫቸውን በሀገር ውስጥና ከሀገር ውጭ ያደረጉና በጠላት ኃይል ያሰላለፍ ውስጥ የገቡ በጸረ ብልጽግና አቋም ሽፋን ለአሸባሪው ትህነግ ስልታዊ ድጋፍ የሚያደርጉ ግለሰቦችና ቡድኖች ለክልሉ አለመረጋጋት ተጨማሪ ምክንያት መሆናቸውን አብን ይረዳል ብሏል። በአማራም ብሔርተኝነት ጭንብል ዲጂታል ወያኔ በማህበራዊ ሚዲያዎች የሚመራው የማወናበጃ ዘመቻ ለክልሉና ለሀገር አለመረጋጋት ተጨማሪ ፈተና መሆኑን ፓርታችን ይገነዘባል ይላል። ፓርቲያችን አብን ሀገራችን ኢትዮጵያ እንደ ሀገር፣ አማራ እንደ ህዝብ ተጋረጠባቸውን የህልውና አደጋ ለመቀልበስ በጦር ግንባር ከሚያደርጉት ዝግጅት ጎን ለጎን የጸጥታና የደህንነት ፈተናዎች የደቀኑ ውስጣዊ ተግዳሮቶችን በጥንቃቄና ኃላፊነት በተሞላበት ሁኔታ መፍታት እንደሚያስፈልግ ያምናል ይላል። አብን ለህግ የበላይነት መከበር ቁርጠኝነት ያለውና በአማራ ክልልም ሆነ በመላው ሀገራችን ህግ ለማስከበር የሚደረጉ ጥረቶችን የሚደግፍ ቢሆንም በመንግስት በህግ ማስከበር ዘመቻው እያከናወነ ያለው የስራ አካሄድ ላይ እየታዩ ያሉ ግድፈቶች አሳሳቢ ሆኖ አግኝቼዋለሁ ብሏል። ብልሹ አሰራርና ለዘፈቀደ ውሳኔ በተጋለጡ የክልል ህግ ማስከበር ዘመቻ እስካሁን ድረስ ከ4000 የሚበልጡ የክልሉ ነዋሪዎች መታሰራቸውን የክልሉ ባለስልጣናት አረጋግጠዋል። ከዘመቻው ጋር በተያያዘ ገዢው ፓርቲ ጋር የፖለቲካና የሀሳብ ልዩነት ያላቸው ወገኖች የማሳደድና መሰል ችግሮች እየተመለከትን እንገኛለን። በዚህ ሂደት ውስጥ የጥቃት ሰለባ ከሆኑ መካከል የንቅናቄያችን አመራሮችና አባላት ይገኙበታል ይላል። በመንግስት እየተወሰደ ያለው እርምጃ የህጋዊነት ችግር ከዚህም ከዚያም የታየበት ከመሆኑ ጋር ተያይዞም ለበርካታ ትችትና ቅሬታ መነሻ የሆነ ሲሆን አጋጣሚውን ተጠቅሞም ክልሉን ለማተራመስና ርካሽ የፖለቲካ ትርፍ ለማግበስበስ የቋመጡ ግለሰቦችንና ቡድኖችም እየተመለከትን እንገኛለን። አሸባሪው ትህነግ ከሚመራው የትግራይ ወራሪ ጦር ጋር ሲደረግ በነበረው ጦርነት ወራሪውን ጦር መንገድ ለቃችሁ ወደ 4 ኪሎ አሳልፉት እያሉ ሲቀሰቅሱ የነበሩና ህዝባችን ላይ ከፍተኛ የሆነ ሰብአዊና ቁሳዊ ውድመት እንዲደርስ ድጋፍ ያደረጉ የሽብር ቡድኑ አፈቀላጤዎች ዛሬም ለአማራ ህዝብ ተቆርቋሪ መስለው በመቅረብ አማራ ክልል ላይ መሬት አንቀጥቅጥ አመፅና ሰልፍ ጥሪ በማድረግ ለሶስተኛ ዙር ወረራ ዝግጅት ላጠናቀቀው የጠላት ወራሪ ኃይል ከውስጥ በር ለማስከፈትና መንገድ ለመጥረግ ከጠራ በላይ እየጮሁ ይገኛሉ ብለዋል። ፓርቲያችን አብን በመንግስት እየተወሰደ ያለውን እስር ላይ እየታዩ ላሉ ግድፈቶች እያሳሰበው ያለውን ያክል ዲጂታል ወያኔ ኢትዮ 360 የተባለ የሚጠራው ሚዲያና መሰል አሸባሪ ትህነግ ተከፋይ ሚዲያዎች አጋጣሚውን ተጠቅመው ክልሉን ለቀውስ ማዕከል ለማድረግ እያደረጉ ያለው ሰፊና የተቀናጀ ዘመቻም ያሳስበዋል። በመሆኑም አንደኛ የህግ የበላይነትና ስርዓት ህግን እያሸራረፉና መብቶችን እየጣሱ ማረጋገጥ የማይቻል በመሆኑ የአማራ ብሔራዊ ክልላዊ መንግስት እያከናወነ ያለው ህግ የማስከበር ዘመቻ በህግ አግባብ ብቻ እንዲያከናውን እያሳሰብን ክልሉ እያከናወናቸው ያሉ የጅምላ እስር ለብልሹ አሰራርና ለዘፈቀደ ውሳኔ ተጋላጭ በመሆናቸው በአስቸኳይ እንዲቆሙ ጥሪያችን እናስተላልፋለን። ሁለተኛ፣ የክልሉ መንግስት እየወሰደ ባለው እርምጃ የአብን አመራሮችና አባላትን ጨምሮ ባላቸው የፖለቲካ አመለካከት ልዩነት ምክንያት በግለሰቦች ላይ እየተፈጸመ ያለው እስር እንዲቆምና በፖለቲካ አቋማቸው ምክንያት የታሰሩ ሰዎች ያለአንዳች ቅድመ ሁኔታ እንዲፈቱ እንጠይቃለን። ሶስት፣ የክልሉ መንግስት እየወሰደ ባለው የህግ ማስከበር ዘመቻ ሂደት እየታዩ ያሉ ግልጽ ችግሮች ሰበብ በማድረግ የአማራ ክልል የግጭት ማዕከል ለማድረግ እየሰሩ ያሉ ግለሰቦችና ቡድኖች አብን በጽኑ የሚያወግዝ ሲሆን ጠላት ጦርነቱን ለመክፈት በተዘጋጀበት ወቅት የአመፅ ጥሪ ማድረግ ያለንበት አጠቃላይ ጸጥታ ከባቢያዊ ሁኔታ የዘነጋና ኃላፊነት የጎደለው ተግባር ከመሆኑም በላይ ለጠላት የሚደረግ ስልታዊ ድጋፍ በመሆኑ የአመፅ ጥሪ የሚያደርጉ አካላት ከድርጊታቸው እንዲቆጠቡ ያሳስባል። የአማራ ብሔራዊ ንቅናቄ አብን፣ አዲስ አበባ፣ ሸዋ፣ ኢትዮጵያ ይላል የአብን መግለጫ። እንግዲህ በዚህ መግለጫ ላይ እንደሚታየው አንድም ቦታ ላይ ፋኖ የሚለውን ቃል ያልገለጸው አብን እንዲሁም የጅምላ እስሩንም አድበስብሶ ነው ያለፈው። ይህን ተከትሎም በርካታ የማህበራዊ አንቂዎችና በርካታ ኢትዮጵያን አዝነዋል። መግለጫም እያወጡ ነው።
አሳየ ደርበ እንዲህ ይላል። በአብን ገጽ የወጣው የበለጠ ሞላ መግለጫ ይላል። በአማራ ፋኖ ላይ እየተወሰደ ያለውን የማሳደድ ዘመቻ ሊቃወም ቀርቶ የፋኖን ስም ሳይጠራ በቸልታ ያለፈ መግለጫ፣ ከአብን አባላት ውጭ ባለው የአማራ ኤሊትና ወጣት ላይ እየተወሰደ ያለውን አፈሳ የደገፈ፣ አፈናውን የሚቃወሙ አክቲቪስቶችን፣ ጋዜጠኞችና ሚዲያዎችን የወያኔ ተከፋዮች በማለት የነቀፈ፣ ተጠርጣሪዎች የሚያዙበት መንገድ ጥንቃቄ የተሞላበት አለመሆኑን መንግስታችን እያስተቸ ነው የሚል መልእክት ያስተላለፈ፣ እንዲሁም የአባላቱንና የህዝብን ግብረ መልስ ላለመቀበል የሀሳብ መስጫውን ሳጥን የቆለፈ፣ ካብን በተጨማሪ ህዝብን ወርውሮ ብልጽግናን ለመቀላቀል በወሰነ አመራር በብስጭት መንፈስ የተጻፈ እጅግ አሳፋሪ መግለጫ ሆኖ አግኝቸዋለሁ። አመሰግናለሁ ክቡር ሚኒስተር አቶ በለጠ ሞላ ብሏቸዋል። ይህ በእንዲህ እንዳለም የመግለጫው ላይ ባጭሩ ስናይ አንደኛ፣ አንድም ቦታ ፋኖ የሚል ቃል አላየሁበትም። በፋኖ ላይ የሚደረገውን ጥቃት በግልጽ ለይቶ ማውገዝ ያስፈልጋል። ሁለት፣ የጅምላ እስር ወይም mass detention ና ወደ ማከማቻ ቦታዎች concentration camp ማጋዝ ህገወጥና ኢሰብአዊ መሆኑንም መግለጽ አብን አልደፈረም ይላል። እንዲሁም አባላቶቻችንና አመራሮቻችን እስር በተመለከተም ማስረጃ ስላለን ለብቻው ሳይድበሰበስ ጠንካራ መልእክት ማስተላለፍና ጉዳዩን የተከታተልን መሆኑን በግልጽ አባላቶቻችንና ደጋፊዎችን ማረጋጋት ያስፈልጋል። አራትም ስለ 4 ኪሎ ይግባ አሳልፉት የሚለው የሚዘረዝረው አንቀጽም በዚህ አስፈላጊ አይደለም። እነዚህንን ጉዳዮች ካልተከታተሉ ካልተስተካከሉ መውጣቱ ለምን አስፈለገ ሲልም የአብን መግለጫ ጉድለቶች ቢስተካከሉ ተብለው በተለይ በአመራሩ በዶክተር ቴዎድሮስ ኃይለማርያምም ሀሳብ ተሰጥቶባቸዋል። ይህ በእንዲህ እንዳለ የቀድሞ የአብን ፕሬዝዳንት ዶክተር ደሳለኝ ጫኔም ከአብን ስራ አስፈጻሚ አባልነቴን በፈቃድ ለቅቄያለሁ ብለዋል። መግለጫው ተወጣም ከሰዓታት በኋላ አብን ባለፈው የካቲት አካሂዶት በነበረው ጊዜያዊ የስራ አስፈጻሚ ሪፎርም ላይ ንቅናቄው በቀጣይ 3 ወር ውስጥ የሚያካሂደው ሪፎርም ተከናውኖ አዳዲስ አመራሮች እስኪመረጡ ድረስ ከ2 እስከ 3 ወር ላልበለጠ ጊዜ ወደ ስራ አስፈጻሚ እንድመለስ የአብን ማዕከላዊ ኮሚቴ ወስኖ ነበር። ወደ አመራርነት የመመለስ ፍላጎት ባይኖረኝም የድርጅቴ ውሳኔ ስለነበር ውሳኔውን ተቀብዬ ቆይቻለሁ። ለአጭር ጊዜ ብዬ የተመለስኩበት ጊዜ ስለተጠናቀቀ እንዲሁም ወደፊት ጊዜው ሲደርስ በምንገልጻቸው ምክንያቶች ካለፈው ሳምንት ጀምሮ ከአብን ስራ አስፈጻሚ አባልነቴ በፈቃዴ ለቀቅኩ ሲሆን በማኮም አባልነቴ ግን የአብን ሪፎርም በስኬት እስኪጠናቀቅ የምቀጥል ይሆናልም ብለዋል። የንቅናቄው ሪፎርም በአጭር ጊዜ ተጠናቆ አብን ተጠናክሮ ሲቆም ደግሞ ልክ ከአብን ሊቀመንበርነቴ በገዛ ፈቃዴ እንደለቀኩት ሁሉ የማዕከላዊ ኮሚቴ አባልነቴንም በገዛ ፈቃዴ በመልቀቅ አዳዲስ መሪዎች በማዕከላዊ ኮሚቴ ውስጥ እድል እንዲያገኙ ለማድረግ መወሰኔን እገልጻለሁ ብሏል። አማራ በልጆቹ ትግል ሁለንተናዊ ህልውናው ይከበራል ብለዋል ዶክተር ደሳለኝ ጫኔ። ይህ በእንዲህ እንዳለም አቶ ክርስቲያን ታደለም ዘግይተው በአብን ላይ መግለጫ አውጥተዋል። የተከበሩ አቶ ክርስቲያን ታደለ አብን የትውልድ ነጻነት ጠልሰም ነው ብለውታል። አብን ከአንድ እጅ ጣት የማይበልጡ ግለሰቦች የሽርክና ማህበር አይደለም ነው ያሉት። በሚሊዮን የሚቆጠሩ አባላትና ደጋፊዎች የጋራ ህልም ተቋም ነውም ብለዋል። የአዲሱ ትውልድ የዲሞክራሲ አምበል፣ የበርካታ ሚሊዮን ወጣቶች ነገን ማሳመሪያ ትልም ነው አብን ነው ያሉት። አብንን ለመውለድ ከሆነው ይልቅ አብንን ለማሳደግ አይሆኑ እንደምንሆን በርካታ ውጣ ውረዶች እንደሚያጋጥሙን በውል ጠንቅቀን ነው ስንጀምር የተነሳ ነው ብለዋል። አብን የህዝብ ልጅ ነው። የበርካታ ዓመታት የትውልድ እምባ ጸንሶ የወለደው የፍትህ ጠልሰም፣ በርካቶችን ገንዘባቸውን፣ እውቀታቸውን፣ ጊዜያቸውን የሰጡለት፣ ከምንም በላይ አብን የነጻነት ፋና ነው። ሚሊዮኖች ተስፋቸውን ኢንቨስት ያደረጉበት ተቋምም ነው ብለዋል። ተስፋን ያክል አደራ የትም እንዴትም በሚቀር ላይ ኢንቨስት አልተደረገም። የትናንት የዛሬና የነገን ጭምር ለማሳመር ሁለንተናን የጣሉበትን ተቋም እንዲሁ አንተወውም ምን ያሉት አቶ ክርስቲያን አብን ከትናንት በተሻለ ብስለት የዛሬን መንከላወስ በሚክስ መታደስ በኢትዮጵያ የፖለቲካ ሰማይ አብሪ ኮከብ ሆኖ እስከ ድል ይጓዛል። የቤት ህመሙ ጉንፋኑ በጥንጅትና ቀበሪቾ ጭስ ይታከማል። አብን ለህዝብ እንጂ ህዝብን የሚታገል ፓርቲ መቼም አይሆንም። የሚያወጣው መግለጫ ህዝብን የሚያስከፋ መሆን የለበትም ብለዋል። የማንጨርሰውን ብቻ ሳይሆን አሸንፈን በድል የማንደምቅበትን ትግል አልጀመርንም። ይሄንን ደግሞ አድርገን እናሳያችኋለን ሲሉ ነው አቶ ክርስቲያን ታደለ መግለጫ ያወጡት።
ቆቦ ላይ 3 ሚሊዮን ብር መያዙ ተሰማ። ለህወሓት በጋሪ ብረት ውስጥ ሆኖ ሊደርስ የነበረ 3 ሚሊዮን ብር በቁጥጥር ስር ውሏል። የቆቦ ከተማ ሰላምና ጸጥታ ኃላፊ ሃምሳ አለቃ አበበ ደርሶ እንደተናገሩት ብዙ ነገር ሲደርስበት ባልተነቃ መልኩ ለወራሪው እናደርሳለን ያሉት የውስጥ ባንዳዎች በመጠቀም ወገናቸውን አሳልፈው እንዲሰጡ ቢደረግም በሁሉም የጸጥታ ኃይሎች አማካይነት በቁጥጥር ስር መዋላቸውን ተናግረዋል። የቆቦ ከተማ አስተዳደር ፖሊስ ጽሕፈት ቤት ኃላፊ ኮማንደር ታደሰ ተስሜም ጨምረውም ጋሪው የተሰራው ሙሉ በሙሉ ውስጡ ክፍት በመሆኑ ስም የተጻፈበት ብር በእያንዳንዱ ብረት በማድረጋቸው ላለመያዝ የተጠቀሙበት መንገድ ያልተጠበቀ ቢሆንም የቆቦ ከተማ ሕዝብም ይህን የጸጥታ አካሉ በመግባባቱ በቁጥጥር ስር እንዲውል ተደርጓል። ኮማንደር ታደሰ እና 50 አለቃ አበበ በጋራ ያስተላለፉት መልእክት ሁላችንም በጋራ ከሰራን ከዚህ የበለጠ ችግር ቢገጥመንም በጋራ የማንወጣው አስከፊ ችግር ስለማይኖር ሀገር የማዳን ስራችንን ተጠናክሮ መቀጠል እንዳለበትና የቆቦ ከተማ ሕዝብ ካጠገባችን በመሆኑ ሁሌም ኩራት ይሰማናል ሲሉ መልእክት አስተላልፈዋል። ተማሪዎች በዘንድሮው በያላችሁበት ትደግማላችሁ በሚል የሚናፈሰው ወሬ ከእውነት የራቀ መሆኑን የአዲስ አበባ ከተማ ትምህርት ቢሮ አስታወቀ። በ2014 የትምህርት ዘመን ማጠቃለያ ላይ ተማሪዎች ለትምህርታቸው ትኩረት ሰጥተው ማጠቃለያ ፈተናዎችን ለመውሰድ እየተዘጋጁ ባለበት ወቅት ማህበራዊ ኃላፊነት በጎደላቸው አካላት ሆን ተብሎ ተማሪዎችን ለማዘናጋት በዘንድሮ ዓመት ከክፍል ወደ ክፍል መዘዋወር የለም ተብሎ በማህበራዊ መገናኛ ዘዴዎች የሚናፈሰው ወሬ ፍጹም ከእውነት የራቀ መሆኑን ቢሮ አስታውቋል። እዚህ ጋር በተያያዘም ከኢፌዴሪ ትምህርት ሚኒስቴር የወረደ አቅጣጫ የሌለ መሆኑን አዲስ አበባ ከተማ አስተዳደር ትምህርት ቢሮ ያሳወቀ ሲሆን የትምህርት ባለድርሻ አካላት ተማሪዎች ዘንድሮ በያላችሁበት ትደግማላችሁ በሚል አሉባልታ ሳይጠለፉና ሳይምታቱ ትምህርታቸው ትኩረት ሰጥተው ለተሻለ ውጤት እንዲተጉ እንዲያደርጉም ቢሮው ጥሪ አስተላልፈዋል። ጎንደር ወደ ተሻለ መረጋጋት መምጣቷ ተሰማ። ጎንደር ከተማ ትናንት የኢንተርኔት ዳታም ተለቆላታል። በከተማዋ እስከ ምሽቱ 4 ሰዓት ተጥሎ የነበረ የሰዓት እላፊ ገደብም ወደ ምሽቱ 9 ሰዓት ከፍ ማለቱ ነው የተሰማው። ይህ በእንዲህ እንዳለም ጎንደር አሁን ወደ ተሻለ መረጋጋት መምጣቷ ነው የተሰማው። ዶክተር ቴድሮስ አድሃኖም በድጋሚ የዓለም ጤና ድርጅት ዋና ዳይሬክተር ሆነው ተመረጡ። በጀኔቭ በተካሄደው በ75ኛ የዓለም ጤና ድርጅት ጠቅላላ ጉባኤ ላይ ዶክተር ቴድሮስ ብቸኛ እጩ ሆነው ዳግም መመረጣቸው ተረጋግጧል። ዶክተር ቴድሮስ ላለፉት 5 ዓመታት የተባበሩት መንግስታት ጤና ድርጅትን ሲመሩ የቆዩ ሲሆን በዚህ ወቅት የኮቪድ-19 ስርጭትና ተቋማቸው ከቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር የገባው ውዝግብ የስልጣን ዘመናቸው ፈታኝ አድርጎባቸው እንደነበር ይነገራል። የዓለም ጤና ድርጅት ዳይሬክተሩ መመረጣቸውን ተከትሎ ባስተላለፉት መልእክት በእኔ ላይ ላላችሁ መተማመንና ለጣላችሁብኝ እምነት አመሰግናለሁም ብለዋል። ዶክተር ቴድሮስ ተቋሙን በይፋ ከሰኔ ወር 2014 ጀምሮ ለቀጣይ 5 ዓመታት ለሁለተኛ ዙር መምራት ይጀምራሉ መባሉን ቢቢሲ ነው የዘገበው። የአሜሪካ፣ የጃፓን፣ አውስትራሊያና የህንድ መሪዎች በቻይናና በሩሲያ ላይ መዛታቸው ተሰማ። በታይዋን ያለው ወታደራዊ ሁኔታ እንዳሳሰባቸው የገለጹት መሪዎች የዩክሬንና የሩሲያን ጦርነት በአግባቡ ምላሽ ሊሰጥ እንደሚገባም መግለጣቸው ተነግሯል። ሀገራቱ ሩሲያ ዩክሬንን ወራለች የሚል ሀሳብ አንስተው ይህን መከላከል እጅግ ጠቃሚ ነውም ብለዋል። በእንዲህ እንዳለም የአሜሪካው ፕሬዝዳንት በተለይ ቻይና ታይዋን የምትወር ከሆነ አሜሪካ እርምጃ ለመውሰድ ትገደዳለች ማለቱን ተከትሎ ዓለም ወደ ሌላ ስጋት ውስጥ ገብቷል። በእንዲህ እንዳለም ቻይናና ሩሲያ የጋራ ወታደራዊ ልምምድ ማድረጋቸው ነው የተሰማው። ይህ ደግሞ ዓለምን ለሌላ ከፍተኛ ስጋት ዳርጓታል። በተለይ ቻይናና ሩሲያ ከዩክሬን ጦርነት በኋላ የመጀመሪያውን ወታደራዊ ልምምድ ነው ያደረጉት። ቻይናና ሩሲያ ከዩክሬን ጦርነት በኋላ ለመጀመሪያ የጋራ ወታደራዊ ልምምድ ማድረጋቸውን የቻይና የመከላከያ ሚኒስቴር ይፋ አድርጓል። የቻይና የመከላከያ ሚኒስቴር እንደገለጹት የቻይናና ሩሲያ አየር ኃይሎች በትናንትናው ዕለት በጃፓን ባህር ምስራቅ ቻይና ባህር እንዲሁም በፓስፊክ ውቅያኖስ ባህር ላይ የጋራ የአየር ቅኝት አድርገዋል ብለዋል። በተደረገው የጋራ ወታደራዊ ልምምድ ሩሲያ በዩክሬን ወታደራዊ ዘመቻ ካደረገች በኋላ ለመጀመሪያ ጊዜ ራስን ለመከላከል የተደረገ ወታደራዊ ልምምድ መሆኑን ነው ሚኒስተሩ ያስታወቁት። ሁለቱ ሀገራት ከዚህ ቀደም በ2019፣ በ2020 እና በ2021 ራስን የመከላከል በሚል ተመሳሳይ ወታደራዊ ልምምድ በየዓመቱ አጋማሽ ሲያደርጉ እንደነበር ሮይተርስ መዘገቡን አስታውሷል። ሩሲያ የካቲት 24 በዩክሬን ልዩ ወታደራዊ ዘመቻ መጀመሯን ተከትሎ ምዕራባውያን ሀገራት ከፍተኛ ማዕቀብ ሲገጥማት በቤጂንግ በኩል ሁለቱም ወገኖች ወደ ሰላማዊ ድርድር እንዲመጡ ስታስብ መቆየቷ ይታወሳል። በእንዲህ እንዳለም በተለይ ደግሞ አሁን የአሜሪካና የቻይና ፍጥጫ ወደ ሌላ ነገር እያየለ መምጣቱ በተነገረበት በዚህ ወቅት ፕሬዝዳንት ኢሳያስ አፈወርቂ ምዕራባውያንና አሜሪካ በቆየ ፖሊሲያቸው ዓለምን ወዳልተፈለገ መረጋጋት ውስጥ እየጨመሯት ነው ሲሉ አሳስበዋል። ፕሬዝዳንቱ 31ኛ ዓመት የነጻነት ቀናቸውን እያከበሩ በሚገኙ በኤርትራውያን የድል ቀን በዓል ተገኝተው ባደረጉት ንግግር ነው የዓለም ሕዝብ ችግር ለዘመኑ የማይመጥን የምዕራባውያን የተንጋደደ ፖሊሲ መሆኑንም ጠቅሰዋል። ኤርትራም እንደ ሀገር የራሷን ሚና ትጫወታለችም ብለዋል። በምዕራባውያንና መሰል ጸረ ሕዝብ አገሮች የሚያደርጉት አገርን የመበታተን እሴትን የማጥፋት ዘመቻን መቋቋም እንዳለባቸው ለኤርትራውያን አሳስበዋል። አክለው ፕሬዝዳንት ኢሳያስ ምዕራባውያን ከዩክሬን በተጨማሪ በታይዋንና በቻይና መካከል ሌላ እሳት ለመጫር የሸፍጥ ፕሮፓጋንዳ ዘመቻ ላይ ተጠምደዋል ሲሉ ነው የተቿቸው። ይህ በእንዲህ እንዳለም ጦርነቱ ሊቋጭ የሚችለው ብቸኛው መንገድ ከፑቲን ጋር መገናኘት ነው ሲሉ የዩክሬኑ ፕሬዝዳንት ተናገሩ። ዘለንስኪ ስለ ጦርነቱ ማብቂያ የምናወራ ከሆነ ያለ ፑቲን የሚሆን አንዳችም ነገር የለም ብለዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጦርነቱን ለመቋጨት ብቸኛው መንገድ የሩሲያ ፕሬዝዳንት ቭላዲሚር ፑቲንን ማግኘት እንደሆነ ነው የተናገሩት። ዘለንስኪ ፑቲንን በግንባር አግኝቶ ማውራት ጦርነቱን ለማቆም ብቸኛ መፍትሄ ነው ብለውታል። በሩሲያ ሁሉ ነገር የሚወሰነው በፕሬዝዳንቱ ነው ያሉት ዘለንስኪ ስለ ጦርነቱ ማብቃት የምናወራ ከሆነ ያለ ፑቲን የሚሆን አንዳችም ነገር የለም ብለዋል። ፕሬዝዳንቱ ይህን ያሉት ትናንት ሰኞ በስዊዘርላንድ ጄኔቭ በመካሄድ ላይ ባለው የዓለም የኢኮኖሚ ፎረም ላይ ነው። ማሪዮፖል የተባለውን የወደብ ከተማ ሙሉ በሙሉ መቆጣጠሯን ያስታወቀችው ሩሲያ በምስራቃዊ ዩክሬን የጀመረችውን ዘመቻ አጠናክራ መቀጠሏን አስታውቃለች። ዘመቻው በአካባቢ የሚገኙትን የዶንባስ አካባቢዎች ነፃ በማውጣት ሪፐብሊክ ሆነው እንዲመሰረቱ ማድረግም ነው ብላለች ራሻ። የሩሲያ ጦርነት ከቀናት በፊት በሰጠው መግለጫ የሉሃንስክ ሪፐብሊክን እውን ለማድረግ ጥቂት ብቻ ይቀረናል ማለቱም ይታወሳል። ዘለንስኪ በፎረሙ ባደረጉት ንግግር በሩሲያ ላይ የተጀመረው ማዕቀብና እገዳዎችም ተጠናክረው እንዲቀጥሉ አሳስበዋል። ይህ በእንዲህ እንዳለም የግብፁ ፕሬዝዳንት አስገራሚ ነገር ተናግረዋል። የዛፍ ቅጠል ብሉ ብለዋል አቶ አብዱልፈታህ አልሲሲ። የኑሮ ውድነቱ እየጨመረ በመምጣቱ ግብፃውያን የዛፍ ቅጠሎችን እንዲበሉ አብዱልፈታህ አሳስበዋል። ፕሬዝዳንቱ የግብፅ ሕዝብ የነቢዩ መሐመድን ሰአዋ የችግር ጊዜም እንዴት እንዳለፉ በመገንዘብ ማንኛውንም ግብፃውያን ቅጠሎቻቸውን በመመገብ ሕይወቱን መታደግ አለባቸውም ብለዋል። ዓለማችን ከፍተኛ የሆነ የዋጋ ንረት በተከሰተበት ሰዓት የሁሉንም ግብፃውያን ሕይወት በተሟላ ሁኔታ መቀጠል አይቻልም ነው ያሉት ፕሬዚዳንቱ። እናም ነቢዩ መሐመድ ሳዋ ከቁርሾች ጋር በተጣልተው ሀብታቸውን ከተዘረፉ በኋላ እሳቸውና ተከታዮቻቸው ሕይወታቸውን ለማዳን ቅጠሎቻቸውን ይመገቡ ነበረ። የግብፅ ሕዝብም የእርሳቸውን መንገድ መከተል አለበት ብለዋል ፕሬዚዳንቱ። ዜናው ከተለቀቀ በኋላ ብዙዎችን እያነጋገረ ሲሆን ወደፊት የግብፅ መንግስት ህዝባዊ አመፅ ሊጠብቀው ይችላል የሚሉ ተንታኞችም አልጠፉም። በእርግጥም የስንዴ ፍላጎቷን ከዩክሬን ስታገባ የቆየችው ግብፅ አሁን ሙሉ በሙሉ የስንዴ ግዢ ስለተቋረጠ በግብፅ ከፍተኛ የሆነ የዋጋ ንረት መከሰቱን የዘገባው ሽርቅ ቢዝነስ ነው። ከወራት በፊት ዳቦ በሙዝ ብሉ፣ ሁሌም ስጋ አትብሉ፣ ከተማ ከመኖር ይልቅ ገጠር መኖር ለኑሮ ተመራጭ ነው ብለው ቃል በቃል የተናገሩት የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ሲሆኑ ንግግራቸው በብዙዎች ዘንድ ሲተችና ነቆራ ሲወልድ ቢቆይም በህዳሴ ግድብ ምክንያት ከኢትዮጵያ ጋር 10 ዓመት ሙሉ ከፍተኛ ሰጣ ገባ ውስጥ የነበረችው ግብፅ መሪዋ በአደባባይ ህዝቡ የዛፍ ቅጠል እንዲመገብ ሲጠይቁ መሰማት ደግሞ ሌላ አሳፋሪ ዜና ነው ተብሏል። ክቡራን የቢሲኒያ ሚዲያ ቤተሰቦች ለሰዓቱ ያስኩላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ሁኑ።